አሁንም ቢሆን እኛ የምንለው ለ sample ያህል ነው እንጂ እዚህ ጋር የመጣ ነው። ጉዳዩ የጋራ ጉዳይ ነው። ጉዳዩ የሰላም ጉዳይ ነው። የአንድነት ጉዳይ ነው።
መሻይኾቹ ሐቅ ላይ እንደሆኑ በጠንቅቀው ያውቃሉ። ግን እነሱን ለመቀበል የያዛቸው ነገር አለ።
ወንድሞቼ፣ አባቶቼ፣ እዚህ እናንተ ጋር አጠገብ ወጥቼ የምጮኸው ወድጄ አይደለም፣ ከእናንተ በልጬም አይደለም። እንደምታውቁት እኔ ከሁሉ እድሜ የለኝ፣ እውቀት የለኝም። የኡማ ጉዳይ ግን ያሳስበናል።
በቅንፍ ውስጥ ሁሉም ሚዲያ ላይ ሲለቁት የነበረው የዘቢሞላ ሸህ ልጅ፣ የዘቢሞላ ሸህ ልጅ፣ ያ ቅድም ያልኳችሁ መጫወቻ ማለት ነው።
ይህንን አጥብቀን እንያዝ። የሚያዋጣን ይሄ ነው። ምንም ጊዜ ቢቀያየርም።
ውድና የተከበራችሁ የቻናላችን ታዳሚዎች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ዛሬም በአዲስ ቪዲዮና በአዲስ ርዕስ ተመልሰናል። የዛሬው ደግሞ እጅግ ወቅታዊ የሆነ ጉዳይ ነው። እንግዲህ አብረን የምናየው ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ትላንት ወይም ሐሙስ ቀን የተከናወነ ጉዳይ ነበረ። እንዳየነው እንግዲህ እኛ እንኳን ያየነው ብዙ social media ዎች ላይ ተለቀው ያየናቸው ግለሰቦች ነበሩ። ከፊት መስመር ላይ የሆነ ውሃ ምናምን ከፊት ማይኮች ተቀምጠው የተቀመጡ ሰዎች። ይሄ ደግሞ normally ሁዬ አሁን በሀገራችን condition እለት ተዕለት የምናየው ጉዳይ ስለሆነ ብዙም አካብደን አላየነውም ነበረ። ግን እያለፍን እያለፍን ስንመጣ እነዚያ የተቀመጡ ሰዎች ምንድን ናቸው ብለን በምንጠይቅ ሰዓት እነዚያ ጊዜያዊ የሆነ የመጅሊስ አመራሮች እንደዚህ አይነት ነገር የሚል ነገር ሰማን እና ያንን ጉዳይ ደግሞ ያው ዝም ከምንል ብለን ነው ዛሬ ኢንሻአላሁ ተዓላ የመጣ ነው። ጉዳዩ እንኳን የሚወራ ወይም ደግሞ ይዘን የምናወራው ነገር አልነበረም። ግን አንዳንድ ሰዎች ያንን በተሳሳተ መልኩ እየተረዱ መጅሊሱ ተቀይሯል የሚል ነገር አእምሯቸው ላይ እያሰቡ ስለሆነ እኛ ደግሞ ይህንን አንዳንድ ነገር እንበል በሚለው ነው ዛሬ እኔ ኢንሻአላሁ ተዓላ የመጣሁላችሁ። በመጀመሪያ ግን እንደዚህ አይነት ነገር ሲከሰት በእንደዚህ በተለያዩ social media ዎች ላይ የምንሰራ ወንድም እህቶች በዚህ ጉዳይ ላይ ወዲያው ፈጣን የሆነ ምላሽ ለህዝቡ ልናደርስ ይገባል። ህዝቡ ሊደናገር አይገባም። ህዝበ ሙስሊሙን ብለን እስከሰራን ድረስ ህዝበ ሙስሊሙን የሚረጋጋበት የሆነ መረጃ፣ እውነተኛ የሆነ ሐቅ የሆነ መረጃ ለህዝቡ ልናደርስ ይገባል ለማለት እወዳለሁ። ስለዚህ social media ላይ የምትሰሩ፣ በዩቲዩብ፣ በፌስቡክ፣ በተለያየ ቦታ የምትሰሩ ልጆች እባካችሁን እንደዚህ አይነት ነገር ሲከሰት እውነተኛውን አጣርታችሁ ለህዝቡ በማድረስ በኩል የራሳችንን ትግል እናሳርፍ እላለሁኝ። አሁን ወደ ቀጣዩ ስንገባ፣ ወደ ዋናው ጉዳይ ስንገባ በጣም የሚያስቅና የሚያዓጅብ ነገር ነው የተመለከትነው። ተሰብስበው እንግዲህ ያው በፊት የነበረውን መጅሊስ ሽረናል፣ እኛ ራሳችን መጅሊስ ሆነናል ሲሉ ተመልክተናል። ራሱን ሾሞ ሰውየው ሾሜያለሁ ሽሬያለሁ የሚልበት ዘመን ላይ አይደለንም። መጅሊስ ደግሞ እኔ ሾሜዋለሁ እኔ ሽሬዋለሁ የሚባል አይደለም። ምክንያቱም ሙስሊሙን የሚወክል፣ የሙስሊሙ ጉዳይ ያገባኛል ብሎ የሙስሊሙን ጉዳይ የሚተገብር ተቋም እስከሆነ ድረስ በሙስሊሞች እንጂ አንድ 15 ወይ 25 ሰዎች ወጥተው የሆነ ወይ ሸራተን ወይ የሆነ ቦታ ላይ አዳራሽ ውስጥ ከፍለው ራሳችንን ሾመናል ወይ ከሌን ሽረናል ስላሉ የሚሻርና የሚሾም ጉዳይ አይደለም ማለት ነው። ይህንን ሊያውቁ ይገባል። እነዚህ ሰዎች የማያገናዝቡ ግለሰቦች መሆናቸውን በዚህ ማረጋገጥ እንችላለን ማለት ነው። ምክንያቱም እነዚህ ራሳቸው ወጥተው ሾመናል፣ ህገ ደንብ አውጥተናል፣ ህገ ደንቡን እንተገብራለን ብለው ራሳቸው ህገ ደንብ አውጥተው የሚሄዱ ግለሰቦች ይሄ እድር ወይ ደግሞ የሆነች ትንሽዬ ተቋም አይደለም። እንደውም እድር ሁላ በስነ ስርዓት በትላልቅ ተቋማቶች የተዋቀረ ነው እድር ራሱ ከነሱ አንጻር ሲታይ ማለት ነውና ኢንሻአላሁ ተዓላ አሁን social media ላይ ያስተዋልኳቸውን ነገራቶች አንዳንድ ነገር ልላችሁ ፈለግኩኝና ትናንቱ ስብሰባ ላይ ወይ ደግሞ ምን እንበለው እድር ወይ የሆነ ነገር ብቻ የሆነ ስብሰባ ነገር ነበር እና እዚያ ስብሰባ ላይ አንዳንድ አብዛኛውን የሚዲያ አውታሮች ጠርተዋቸው ነበረ እንዲቀርጿቸውና እንትን ሽፋን እንዲሰጧቸው ማለት ነው። ግን አብዛኛው የሚዲያ እንትን ሊመጣላቸው አልቻለም። የመጡት ራሱ ተታለው የመጡት ራሱ የቀረጹትን ቪዲዮ አላስተላለፉትም። እስኪ እኛ ያገኘነውን ኢንሻአላሁ ተዓላ አሁን ያንዱን ብቻ ያው ሶፊዬን ወክዬ ወይ ደግሞ ከሶፊያው ነኝ ብሎ ግን በእነሱ ማሊያ ሲጫወት የነበረን ግለሰብ የእሱን ንግግር ኢንሻአላሁ ተዓላ የምናየው ነው የሚሆነው። ሌሎቹን እንኳን አናያቸውም። ሌሎቹን ሁሉንም social media ላይ አይተናቸዋል። ግን እዚህ ግባ የሚባል ንግግር የለውም። ሁሉም የሆነ የቀበሌ እድር ወይ ደግሞ የሆነ እንትን ያቋቋሙ ያህል ነው። በቃ እንደ ቀላል ነገር አድርገውት እከሌን አፍርሰናል፣ እከሌን ሽረናል፣ እከሌን እንትን ብለናል የሚል ነገር ሹምሽረት የሆነ ውይይት እንበላት ወይ ደግሞ የሆነች ነገር ነበረች እና ያንን ነው እንደ መመኪያ አድርገውት በዩቲዩብ፣ በፌስቡክ፣ በተለያዩ social media ቸው ላይ አልሐምዱሊላህ ዛሬ መጅሊስ ተቋቋመልን ምናምን ምናምን እየተባለ ብዙ ሲሰከስ ያየንበት ሁኔታ አለና ያ በጣም የሚያዓጅብና የሚገርም ጉዳይ ነው። መሻይኾች ራሱ ያው ከር ከት ብለው ስቀዋል እንበል፣ የሆነ ነገር ሳቅ ብለዋል። በጣም ገርሟቸዋል። እና ሁሉም መሻይኾች በየሀገሩ ላይ ያለው ይሄንን ሲሰሙ አጃኢብ ነው ያሉት። ለሰፊ ዓመታት ስናደርገው የነበረው ዱዓችን ሰራ፣ አላሁ ሱብሓነሁ ወተዓላ ዱዓችንን ተቀበለን ሲሉ ነው የሰማነው አብዛኞቹ መሻይኾች። ምክንያቱም ወገናች ራሳችሁ ለዩና ውጡልን፣ ወይ ደግሞ ከኛ ጋር ነባሩን ሙስሊም ነባሩን እስልምና ይዛችሁ ቀጥሉ፣ ወይ ደግሞ ራሳችሁን ለይታችሁ ውጡና የራሳችሁን ተቋም መስርቱ። ልክ ከኦርቶዶክሱ ፕሮቴስታንት ተገንጥሎ ወጥቶ የራሱን ተቋም ይዞ እንደሄደው አድርጉ በሚሏቸው ሰዓት አይ እኛ ሙስሊሞች ነን ሲሉን እንዳልነበረው ዛሬ ራሳቸውን ለይተው ራሳቸውን ሰብስበው ሾመናል፣ ሽረናል፣ ራሳችን ተሾመናል ምናምን ሲሉ ተመልክተናልና ራሳቸውን አግልለዋል ከኛ። ስለዚህ እነሱ ከራሳቸው በራሳቸው የሆነ ሌላ ተቋም ሌላ የራሳቸው እድር እንትን ብለዋል፣ መስርተዋል እንበል። ስለዚህ እንደዛ በሚባል ሰዓት መስርተዋል። ስለዚህ አላሁ ሱብሓነሁ ወተዓላ ዱዓችንን ተቀብሎናል ያሉ መሻይኾች በጣም ብዙ ናቸው እና social media ላይ ብዙ ፎቶሾፖችንም አይተናል። ኤቢሲ አስተላልፎልናል። ስለዚህ ፎቶሾፑ እንደዚህ ፎቶ በማቀናበር ፎቶ በመስራት እንደዚህ በማለት ተመልክተናል ብዙ ነገራቶች። እና ከዚያ በተጨማሪ ደግሞ ዛሬ በዚህ ፕሮግራም በቃ እንደዚህ ለማህበረሰቡ ላሳውቅ የፈለግኩት ነገር ምንድነው? ሁላችንም ልናውቀው የሚገባው ዋነኛው ነገር ይህ ጉዳይ ይህ ሙስሊሞችን የሚወክል ጉዳይ አይደለም። እነሱ ያቋቋሙት ልክ አይሳይስ፣ እነዚህ ቦኮ ሀራም፣ እነ ሌሎቹም እንደተቋቋሙት በራሳቸው ሰዎችን ሰብስበው አቋቁመዋል። እንግዲህ ወደፊት አላሁ ሱብሓነሁ ወተዓላ ሀገራችንና ሃይማኖታችንን ይጠብቅልን እንጂ እነዚህ ሰዎች የተቋቋሙበት ጉዳይ ዓላማቸው ሀገርን ለማሸበር ሀገርን ለመበጥበጥ ነው እንጂ ከትላልቆቹ ከመሻይኾቻችን አፈንግጠው ወጥተው እነዚህ ነገ የማይታወቁ ከየት የመጡ ከተለያየ ጫካ ውስጥ ፈልፍለው አምጥተዋቸው ሸራተን ውስጥ 25 ሆነ 10 ምናምን ሰብስበው እንደዚህ ከፊት አውጥተው ምናምን ነገር እንደዚህ ስላደረጉ መጅሊስ አቋቁመዋል ማለት አይደለም። ይህ በስንት ትግል በስንት ልፋት እነ ሐጂ ሙሐመድ ሳኒ ሐቢብ ያመጡት እንደሆነ ማንም የሚያውቀው ነው። ስለዚህ እነሱ ዛሬ አፍርሰናል ሾመናል ስላሉ አይደለም መጅሊስ እንትን የሚለውና ስለዚህ ዛሬ ኢንሻአላሁ ተዓላ ልናወራ የፈለግነው በዚህ ጉዳይ ነው። ሁላችንም የምንወቀው ይህ ሙስሊሞችን የሚወክል ነገር አይደለም። ሙስሊሞችን የሚወክለው መጅሊስ ኢንሻአላሁ ተዓላ በቅርቡ አሁን ዛሬ ላይ ጋዜጣዊ መግለጫ ይሰጣል ተብሎ ይጠበቃል። ያንን የጋዜጣዊ መግለጫም ኢንሻአላሁ ተዓላ ወደ እናንተ የምናደርስ ነው የሚሆነው። ነገራችን ላይ በዚህ ጉዳይ ብዙ ሰው ሂጃቡ ተገልጦ ልናየው ችለናል። በፊት ላይ ከሶፊዮቹ ወገን ነኝ እያለ ሲያለቀልቅ የነበረ በጣም ብዙ ሰው አለ። ኧረ ተው፣ ይህ ሰው ከነሱ አይደል ከኛ አይደለም፣ ይህ ሰው ሶፊዮችን አይወክልም በምንል ሰዓት አንዳንድ ሰዎች አይ ከኛ ነው፣ የከሌ ሼህ ልጅ አይደል እንዴ፣ የከሌ ልጅ አይደል እንዴ፣ የከሌ ልጅ አይደል እንዴ፣ የከሌ ዘር አይደል እንዴ፣ የኛው ነው እየተባለ በውስጣችን ብዙ አይነት ጠላቶች ሲኪኖች ይዘን ነበረ፣ ሲወጉን ነበረ። ብዙ እሾጎች ይዘን ስንወጋ ነበር እና እነዚህን እሾጎች ያው የትላንቱ ስብሰባ ፍንቅል አድርጎ አውጥቶ ማንነታቸውን እዝህር አውጥቶ አሳይቶናል። እነማን እንደሆኑ ግልጽ አድርጎ ያሳየንልን የትላንቷ ስብሰባ ነበረች እና ያቺ ስብሰባ ኢንሻአላሁ ተዓላ በጣም ነው የምናመሰግናት። በነገራችን ላይ ያቺን ስብሰባ ከልባችን እናመሰግናታለን። የትላንቷን ቀን ሁሉም ሰው ሁሉም ሙስሊም ከልቡ ነው የሚያመሰግናት። ለምን እንደሚያመሰግናት ታውቃላችሁ? እኛ ውስጥ ሲያለቀልቅ የነበረ በሌላ ማሊያ ሲጫወት የነበረ የኛው ክለብ ተጫዋች መስሎ የሙስሊሙ ማህበረሰብ ወገን መስሎ ግን ሌላ የአሸባሪን አቋም ይዞ ከኛ ጋር ውስጥ ለውስጥ ሲወጋን በጎን ላይ ሲወጋን ጀርባችንን ሲወጋን የነበረ ብዙ አለቅላቂ ትላንትና እንግዲህ ፍንቅል ብሎ ወጥቶ ማንነቱን ያሳየበት ቀን ስለሆነ የትላንቷን ቀን ከልባችን ነው የምናመሰግናት። እስኪ አንዱን አለቅላቂ ንግግሩን እንመልከት። አንድ ሰው የከሌ ልጅ ነኝ የከሌ ልጅ ነኝ ስላለ ብቻ ሼክ ሊሆን አይችልም። ማንም ሰው አንድ ሰው እኔ የከሌ ልጅ ነኝ እኔ የከሌ ዘር ነኝ ስላለ የእሳቸው ዘር ሊሆን አይችልም። إنما እሳቸው የተከተሉትን ነገር እሳቸው የሄዱበትን አቋም መከተል መቻል አለበት። በነገራችን ላይ ወሃቢዮች በጣም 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 ከሚጫወቱት ሳይኮ ነገር ምንድነው? እከሌ የከሌ ልጅ ነው በማለት ወደ ራሳቸው የሚያስጠጉት ነገር ሶፊዮችን ተገን አድርገው ማለት ነው። አሻዒራ ወልማቱሪዲያዎችን ተገን አድርገው ግን የሚጫወቷት ጨዋታ አለች። እሱ በእኛ እስከዛሬ በየገጠሩ በያለንበት ቦታ ላይ የምናየው ነገር ነው።
አንዳንድ አባቱን አልታዘዝ ይልና የሼክ ልጅ ሆኖ ይወጣና የሆነ የተለያዩ ነገራቶችን ሲያደርግ እንመለከታለን። ከዋሃቢዎች ጋር ሲወግን አንድነት አንድነት ምናምን እያለ ሲጫወት እናያለን። እና ያንን ተጫዋች እነሱ ያዝ ያደርጉና የከሌ ሸህ ነው እኮ ብለው በማካበድ ይናገራሉ። ብዙ ጊዜ የምናየው ጉዳይ ነው ይሄ ጉዳይ። እና የከሌ ሸህ ነው ስለተባለ ብቻ ህዝቡ እንዲመጣላቸው፣ ህዝቡ እነሱን እንዲያጅባቸው፣ እከሌ እኛ እንዲህ ከሌ ሸህ እነዛ ደረሶችን የሚያቀርቡ፣ እነዛ እንድትን ሐሪማ ያላቸው፣ እነዛ ታላላቅ መውሊድ ላይ እንደዚህ የሚሉት፣ እንደዚህ የሚናገሩ፣ ሰውን ዋዕዝ ምክርን የሚመክሩት የሆኑ ታላላቅ ሰዎች ምናምን እያሉ ህዝቡ ወደ እነሱ እንዲመጣ ለማድረግ እነዚህን ሰዎች እንደ ኳስ ይጠቀሟቸዋል፣ እንደ መጫወቻ ይጠቀሟቸዋል፣ እነዚህን ሰዎች እንደ ቅመም ይጠቀሟቸዋል ማለት ነው። እና እነሱ ግን በእውነታው ሲታዩ እነዛ ሰዎች ራሱ በሆነ ጥቅም ተገዝተው ለእነሱ ገብተዋል። እና ያን ጥቅም ምንድነው የሚለውን አሁን ወደ ውስጥ አልገባበትም። እና ብዙዎቹ በዛ መልኩ ነው አብዛኞቹ፣ እኛም check ያደረግነው፣ ማንም ሰው check የሚያደርገው ይህንን ጉዳይ ነውና ይህም ሰው እንደዛ ነው የሆነው የተከሰተው ነገር። እና እነሱ ግን ሲጽፉ ይችን ሳይኮ ለመጠቀም social media ላይ ሁሉም ላይ ሲለቁ ሼክ አብዱልከሪም በድረዲን ብለው ጽፈው በቅንፍ ውስጥ ሁሉም ሚዲያ ላይ ሲለቁት የነበረው የዘቢሞላ ሼክ ልጅ፣ የዘቢሞላ ሼክ ልጅ፣ የዘቢሞላ ሼክ ልጅ የተባለ በሁሉም social media ላይ ተለቋል። ያ ቅድም ያልኳችሁ መጫወቻ ማለት ነው። እንዲህ የዘቢሞላ ሼክ ልጅ ናቸው እንዲህ ብሎ ህዝቡ የዘቢሞላ ሼክ ስለሚወዳቸው ወደ እነሱ ግልብጥ ብሎ የሚመጣ እየመሰላቸው ማለት ነው ለመጫወት። አያችሁ አይደል? ማህበረሰቡ ምንድን ነው ማለት ነው? ማህበረሰቡ እውነትን ጠንቅቆ የሚያውቅ፣ የመሸይኾቹን የሚወድ፣ የመሸይኾቹ አገልጋይ ወይ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ተገዢ ነው። ግልጽ ነው አይደለ? መሸይኾቹ ሐቅ ላይ እንዳሉ ያውቃል። እነዚህ ናቸው እንጂ ያፈነገጡት። ግልጽ ነው። እነዚህ ሰዎች ራሱ መሸይኾቹ ሐቅ ላይ እንደሆኑ በጠንቅቀው ያውቃሉ። ግን እነሱን ለመቀበል የያዛቸው ነገር አለ። ለምን? ለጥቅም ያደሩ ሰዎች ስለሆኑ ጥቅማቸው እንዳይቀርባቸው ብለው እውነቱን ከመቀበል ወደኋላ ብለው ነው እንጂ። ታዲያ ዘቢሞላን ስንቴ ነው አይደለ? የዘቢሞላ ሼህ ካፊር ናቸው፣ ሽርክ ሰሩ፣ ሙርተድ ናቸው፣ ከፍረዋል፣ ሽርክ ሰርተዋል፣ በመውሊዳቸው ላይ ሰዎች ሽርክ እየሰሩ ስንቴ ሲሏቸው አልነበር? ታዲያ በቅንፍ ውስጥ የዘቢሞላ ሼህ ማለት ምን አስፈለገ? ለምን አስፈለገ? እነሱን እንትን የሚሉ ከሆነ የከሌ ሼህ ልጅ ይባላል። ሼህ ራሱ እያላቸው እያሞገሷቸው ምናምን ነገር ግን በኋላ ላይ ካፊር ናቸው እያሉ ማለት ነው። የማይሆን ጉዳይ። ስለዚህ ይህ ሰው ዘቢሞላን የዘቢሞላ ሼኽን አይወክልም። የማይወክልበትን ምክንያት ደግሞ በአቂዳ አሁን አሳያቸዋለሁ። እሳቸው ምን የሚል አቋም እንዳላቸውና ዋህቢዎችን ሙልጭ አድርገው እንደሚሳደቡ አሁን አሳያቸዋለሁ። ዘቢሞላ ሼኽ፣ የዘቢሞላው ሼኽ ማለት ነው። የእሱ አባት፣ የዚህ ሰውዬ አባት። መጀመሪያ የእሱ ንግግር እንይ፣ በአንድነት ስም በምን አይነት ማሊያ እንደሚጫወት እንመልከትና ከዚያም በኋላ የአባቱን አቂዳ ደግሞ እኔ አላቀርብም፣ ታላቅ ሼኽ ጋብዣለሁ። እሳቸው በደንብ አድርገው ያብራሩላቸዋል። አብረን የምናየው ይሆናል። የዚህን ሰው ንግግር ሰምተን ተመልሰን እንመጣለን።
የተከበራችሁ አባቶቼና ወንድሞቼ፣ እናቶቼና እህቶቼ፣ የተከበራችሁ ዑለማዎቻችንና ዳዒዎቻችን፣ የተከበረ ሴቶችና ባለሀብቶቻችን፣ የመንግስት አካላትና የሚዲያ አካላት፣ እንዲሁም ለዚህ ፕሮግራም ከመላው ኢትዮጵያ ሀገራችን ከየክልሉ የመጣችሁ ተወካዮቻችን፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ሁላችሁም አልሐምዱሊላህ፣ እንኳን ለዚህ ቀን አላህ አበቃን። አልሐምዱሊላህ። እና እኔ ዛሬ የምናገር ብዙ የለኝምና እንደምታውቁት መግቢያ እንደነገርኳችሁ ምንም አይነት የንግግር ዝግጅት የለኝም። አሁን ከመጣ ባልጅግባ የተባልኩት። ሆኖም ግን እኛ ኢትዮጵያ ሙስሊሞች ከሁሉም በፊት ቅድሚያ የምንሰጠው ለሀገራችን ሰላም፣ ለሀገራችን ልማት፣ ለአንድነታችን፣ ለአብሮነታችን ነው። ከዚህ አንጻር እኛ ኢትዮጵያ ሙስሊሞች አይደለም ሙስሊም ለሙስሊም ከሌላም ሃይማኖት ተከታዮች ጋራ በጋራ ተዋደን ተፋቅረን ተካብረን የምንኖር ሰዎች ነን። በመቀጠልም እኛ ያሰባሰበን ወደዚህ ያመጣን ጉዳይ ቢኖር የሰለፍያና የሱፍያ ጉዳይ አይደለም። የኢትዮጵያ ሙስሊሞች ብቸኛ ተቋም የሆነው ለ40 ለ50 ዓመታት የተዋቀረው መዋቅራችን እየፈረሰና እየወደቀ ስለሆነ፣ በጥቂት ግለሰቦች ለብዙ ዓመት የተመሰረተ እየፈረሰ ስለሆነ እንደ አንድ ኢትዮጵያ ሙስሊም ወይም እንደ አንድ አማኝ ይህንን ተቋማችን በጋራ ሆነን እንዴት አድርገን እናድነው ለማለት ነው።
የሚመሰረተው መጅሊስ ጊዜያዊ የ3 ወር ጊዜ መጅሊስ ነው። አሁን የሚመሰረተውም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው። የሰለፊያ፣ የሱፊያ፣ የማን የማን አይደለም። ይህንን አበክረን አስምረን እንናገራለን። አሁንም ቢሆን ቤቱም ሲመሰረት የተመሰረተው የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው አርማውም ያለው። ከዚህ አንጻር ሁላችንም እጅ ላይ ተያይዘን ለሀገራችን ሰላም፣ ለሀገራችን ልማት ከምን ጊዜውም በላይ ከመንግስታችን ጎን በመቆም ይህን ቤታችን ልናድነው ይገባል እንላለን። በመቀጠልም እንደምታውቁት መጀመሪያም እዚህ ቤት ላይ ስንመረጥ እኛ ለዚህ ቦታ እንደ ግሌ ብቁ ሁኜ አይደለም፣ ተገደን ነው የመጣ ነው። የመጣ ነው ለ6 ወር ነበር። የአላህ መሺያ እስካሁን አላህ ቆይቶናል፣ ምንም ባንሰራም። ስለዚህ አሁን ቀጣይ ያለው ነገር ላይ ግን ዶክተር ጀማል ከዲር እንደተናገሩት ወለላሁ ዑምረሁ ሁላችንም ይህን ቤት እንዴት አድርገን እናድነውና ለቀጣይ ትውልድ መሰረት ጥለን እንለፍ የሚለው ነው። በተረፈ ይህን ፕሮግራም ለማሳካትና ለማዘጋጀት በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በጊዜያችሁ ብዙ ወንድም እህቶች ለፍታችኋል። አላህ የኸይር ጀዛ አላህ ይክፈላችሁ እንላለን። አሁንም ቢሆን እኛ የምንለው ለ sample ያህል ነው እንጂ እዚህ ጋር የመጣ ነው። ጉዳዩ የጋራ ጉዳይ ነው። ጉዳዩ የሰላም ጉዳይ ነው። የአንድነት ጉዳይ ነው። ከምንም በላይ ማሰብ ያለብን ለአንድነታችን ነው።
لأنه التلفزيون ما يستطيع ينقل. خلاص.
የሁላችንም ጣራ የሆነው ምሰሶአችን እስልምና ነው። በዚህ እስልምናችን ላይ ሁነን ከስር የተለያዩ መዛሂቦች፣ የተለያዩ ጠሪቃዎች፣ የተለያዩ አርአያዎች ሊኖሩ ይችላሉ። ግን ዋናው መሰረታችን ምሰሶአችን ግን እስልምና ነው። ከዚህ አንጻር ሁላችንም የራሳችን አመለካከት መያዝ መብታችን ነው። የፈለገው ሻፊያ፣ የፈለገው ሐነፊያ፣ ማሊክያ የፈለገው መሆን መብቱ ነው። ነገር ግን ሳንጋጭ፣ ሳንጋፋ፣ ተደጋግፈን ተቃቅፈን ለዲናችን ለዱንያችን የሚበጀው አብሮነቱ ስለሆነ በዚሁ አጋጣሚ ኢትዮጵያ ውስጥ የምንለምነው ጉዳይ ቢኖር አደራ አደራ የምንለው ዋህዳችንን እናጠናክር ነው። አምስት እስልምና ላይ አንድ ነን፣ ስድስት ኢማን ላይ አንድ ነን፣ ቁርአን ላይ አንድ ነን፣ ቂብላችን አንድ ነው። ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አንድ ናቸው። በተለያዩ ነገሮች ላይ ፍሩዓት ላይ ኺላፍ አለ። ይሄ አያጣላንም። ሁላችንም በሰከነ መንፈስ ረገብ ብለን መገፋፋቱ ቀርቶ፣ መጓተቱ ቀርቶ ለዲናችን የሚበጀው ነገር ቢኖር አንድነት ነው፣ አንድነት ነው። መለያየት ትናንትም አልጠቀመንም፣ ዛሬም አይጠቅመንም፣ ነገም ይጎዳናል። ከዚህ አንጻር ወንድሞቼ፣ አባቶቼ፣ እዚህ እናንተ ጋር አጠገብ ወጥቼ የምጮኸው ወድጄ አይደለም፣ ከእናንተ በልጬም አይደለም። እንደምታውቁት እኔ ከሁሉ ዕልም የለኝ፣ እውቀት የለኝም። የኡማ ጉዳይ ግን ያሳስበናል። የተለያዩ ነገር እንባላለን። ወላሂ አላህ ይበላል። እኛ ከአንድም ሰለፊያ ምንም ያገኘው ነገር የለም ከወንድም በስተቀር። በገንዘብ ተገዝታችኋል፣ እንዲህ ብላችኋል፣ እንዲህ ብላችሁ እንባል፣ ችግር እሱ ይባል ምንም አይደለም። ከማንም በላይ በደንብ የምታውቁ ሰዎች እዚህ ውስጥ አላችሁ። በተለይ ወአላ ራሲ ሼህ ሱልጣን በደንብ ያውቁናል። የጥቅም ስም አለመሆናችን በደንብ ያውቃሉ። ወላሂ እኛ አይደለም ትልቁ ነገር፣ እኛ ግን የኡመቱን አንድነት ነው። ሰላሙ ወርዶ አንድነቱ መጥቶ እንዴት አድርገን ይሄ የተፈተነ ኡመታ ወደ አንድ አምጥተን ብዙ ኃይል እኮ ነው ያለን። አንድ ከሆንን እኮ እኛን የሚያህል ኃይል የለም። ሁሉም ይስራ፣ ሁሉም በየመዘቡ ይስራ፣ ሁሉም በየአቂዳው ይስራ። ሁሉም የሚሰራው ግን ለአንድ ዲን ነው። ሁሉም የሚሰራው ለአንድ ዓላማ ነው። ሌላ ዓላማ የለውም። ብንችል እንተባበር፣ እንደጋገፍ፣ ባንችል ግን መገፋፋቱ ይቅር። ስለዚህ እባካችሁ ወንድሞቼ አንድነታችንን እናጠናክር እላለሁ። ያው እንደነገርኳችሁ መጀመሪያ ምንም አልተነገረኝም። አሁን ከዚህ ጋር ነው ተነስተባልኩት። ለዛሬ በዚህ አሳጥራለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ይህንን ሰውዬ እንደሰማችሁት ነው እና በጣም አጃኢብ የሆነ ንግግር ነው የተናገረው። አንድ እንሁን፣ ሶፊያው ከእንትና የሚባል ነገር የለም ምናምን እያለ ነው የሚናገረው። የአባቱን አቂዳ ደግሞ እንደው ብንነግራችሁ ማለት ነው የአባቱ አቂዳ ያዓጅባችኋል። ወሃቢዮች ራሳቸው ካፊሮች ናቸው፣ ወሃቢዮች ራሳቸው የተውሂድ ሙሽኪላ ናቸው የሚል ንግግር ነው የሚናገሩት አባትየውና አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ መሆኑን መቀበል ለዋሃቢዮች ሙሽኪላ ነው ብሎ ያስቀምጣሉ። አላሁ ሱብሓነሁ ወተዓላ ያለ ቦታ ያለ አቅጣጫ መኖሩን መቀበል ለዋሃቢዮች ሙሽኪላ ነው፣ ትልቅ መከራ ነው የሚሆንባቸው ብለው ራሳቸው ያስቀምጣሉና እንግዲህ የአባቱን ተቃራኒ ነው እየተከተለ ያለው። ከጎኑ የተቀመጠው ሰው እኮ አላሁ ሱብሓነሁ ወተዓላ በቦታ በአቅጣጫ የሚገልጽ ሰው ነው። ይህ ሰው ጭራሽ አባቱን አይወክሉም፣ ግን የአባቱን ጠላት አብሮት ቁጭ ብሎ ያወራል። እንደው የእስልምና ጠላት መሆኑን ራሱ ቢክድ ቢተው ራሱ የአባቱን ጠላት አብሮት ተቀምጦ አብሮት ይዶልታል ማለት ነው። እስልምና ላይ የዶለቱ እንደሆነ እያወቀ አብሮ እስልምና ላይ ይደውልታል። አባቱ የሞቱለትን ሃይማኖት ትቶ ሌላ ሃይማኖትን accept አድርጎ አብሮ እንትን ይላል ማለት ነው። እና ያለ ቦታ ያለ አቅጣጫ መኖሩ ለዋሃቢዎች ሙሽኪላ ነው እያሉ የሚናገሩ ሰው ናቸው። ታላቁ የእሱ አባት ሼክ በድረዲን ማለት ነው። በጣም አስተማሪ ነበሩ። ወልቂጤ ላይ ትልቅ ሀሪማ ያላቸው ናቸው። ዘቢሞላ የምናውቀው እንግዲህ ብዙ ሰው ወደዛ በየአመቱ በየጊዜውም ይጋዛል እና ያንን ሰው accept እንዲያደርጋቸው ለማድረግ፣ ያን ሰው እንዲቀበላቸው ለማድረግ የዘቢሞላ ሼክ ልጅ ራሱ ተሳትፈዋል፣ ከኛ ጋር ናቸው ብለው ህዝቡን ለማታለል ተጠቅመውበታል። ስለዚህ እስኪ የዘቢሞላውን ሼክ፣ የእሱ አባት ናቸው የተባለውን ሼክ እንግዲህ ስለ ወሃቢዮች ምን እንደሚሉ፣ ስለ ወሃቢዮች አቂዳ ከእስልምና የወጡ እንደሆኑ ምን እንደሚሉ ከኪታባቸው ላይ እንግዲህ ሼኻችን ዶክተር ሼክ አቡበከር የሚያብራሩልን ይሆናል። ያንን ተመልክተን ተመልሰን እንመጣለን።
ሼኽ በድሩዲን፣ ሼኽ በድሩዲን የዘቢ ሞላ ሼኽን ኢንሻአላህ እንጠቅሳለን። የአብዮ የታላቁ ወልይ ልጅ የሆኑት ሼኽ በድሩዲን እሳቸውን ኢንሻአላህ ስለ ዐቂዳ ምን ብለዋል የሚለውን ነገር በተወሰነ መልኩ አሁን ኢንሻአላህ እንመለከታለን። ሼኽ በድሩዲን ረሒመሁላሁ ተዓላ ወልቂጤ ውስጥ ዘቢ ሞላ የተባለ አካባቢ ላይ የአባታቸው የትልቁ ወልይ አብዮ ሐድራ ላይ ያስተምሩ የነበሩ፣ ከተማ ውስጥም እንደዚሁ መድረሳ በስማቸው መስጂድ ያላቸው፣ ለዲኑ ትልቅ አስተዋጽኦ ካረጉ ዑለማዎች ከሐበሻ መሻይኾች ውስጥ አንዱ ናቸው። እኚህ ዓሊም ስለ ዐቂዳ የአባታቸውን የአብዮን ኪታብ ሸርሕ ሲያረጉ ምን ይላሉ? ቲቲመህ ካሉ በኋላ ወሙሽኪላቱ ተውሒድ አርባዓቱን፣ ተውሒድ ላይ አንዳንድ ሰዎች ሙሸቢሃዎች አላሁ ተዓላን ከፍጡራን ጋር የሚያመሳስሉ ሰዎች አንቀበለው የሚሉት ኢሽካል የሚያደርግባቸው ግራ የሚያጋባቸው ነገር ነገሩ ሐቅ ሆኖ ሳለ አቅላቸውን ቢያሰሩ የሚገባቸውና የሚረዱት ነገር ሆኖ ሳለ አቅላቸውን ባለማሰራታቸው ግን ከብዶ የሚታያቸው ገዝፎ የሚታያቸው እንዴት ይሆናል እያሉ የሚከራከሩበት ነጥቦች አራት ነጥቦች አሉ። ከነዛ ውስጥ መጀመሪያ ምን ጠቀሱ? መውጁዱን ቢላ መካን። የመጀመሪያው አላሁ ስብሓነሁ ወተዓላ ያለ ቦታ መኖሩ ነው። ሙሸቢሃዎች አንቀበለውም፣ እንዴት ይሄ ነገር ሊሆን ይችላል እያሉ የሚከራከሩት ያኒ እነሱ ጋር አላሁ ተዓላን በአካል ስለሚገልጹት አላህን እንደ ሰው አድርገው ስለሚያስቡት እንደ ጅስም አድርገው ስለሚያስቡት መውጁድ ቢላ መካን የሚለው ነገር ያለ ቦታ ያለ ነው የሚለው ነገር ከብዶ ይሰማቸዋል ወይም ደግሞ ግራ ያጋባቸዋል። ሱብሃንአላህ። ይሄ እንግዲህ የእነሱ ችግር ነው እንጂ የሐቁ ችግር አይደለም። እውነታው አላሁ መውጁዱን ቢላ መካን የሚለው እውነታ ነው። ሙስሊሞች ሁሉ የነበሩበት እምነት ነው። ይህንን ሙሸቢሃዎች ግን አይገባቸውም እያሉ ነው። ኢሽካል ያደርግባቸዋል። ሁለተኛውን ሲጠቅሱ ምን አሉ? ወሩእየቱን ቢላ ጂሃ፣ እንዲሁም አላሁ ስብሓነሁ ወተዓላን ሙእሚኖች ጀነት ውስጥ ያለ ቦታ ያዩታል። ይህ ነገር ሐቅ ሆኖ ሳለ አንዳንድ መሀይሞች ግን አቅላቸውን በሚገባ የማይጠቀሙ ተሽቢህ ያለባቸው ሰዎች ግን ይህን ነገር እንዴት ሊሆን ይችላል፣ በፍጹም አይሆንም እያሉ ወልዒያዙ ቢላህ ይከራከራሉ። ኢሽካል ይፈጥርባቸዋል። ይህ ነገር ግራ ያጋባቸዋል። እውነት ሆኖ ሳለ አልኢማም አቡ ሐኒፋ ረዲየላሁ ዐንሁ በግልጽ ያስቀመጡት ነገር ሆኖ ሳለ አላሁ ተዓላ ሙእሚኖች ያዩታል፣ ወላሁ ዩራ ፊል አኺራ ወየራሁ ልሙእሚኑነ ወሁም ፊል ጀነህ፣ ሙእሚኖች ጀነት ውስጥ ሆነው አላህን ያያሉ ቢላ ከይፊን ወላ ጂሃቲን፣ ቦታ ሳይኖር ያለ አቅጣጫና ያለ እንዴታ፣ ወሚን ገይሪ መሳፈቲን፣ ርቀት በእርሱና በፍጡሮቹ መካከል የሚለካ ርቀት ሳይኖር። ምክንያቱም አላሁ ተዓላ አካል አይደለም። አላሁ ተዓላ ሐሳብም አይደለም። አላሁ ተዓላ ፍጡርን በፍጹም አይመስልም። እኛ ከለመድናቸው፣ ካየናቸው፣ ከነካናቸው፣ ከዳሰስናቸው ነገሮች በጠቅላላ አላሁ ተዓላ ይለያል። መህማ ተሰወርተ ቢዛሊክ ፈላሁ ቢኺላፊ ዛሊክ ነውና ንግግሩ። ለዚያ ሙእሚኖች ጀነት ውስጥ ሆነው አላህን ያዩታል ያለምንም እንዴታ ይላሉ አቡ ሐኒፋ ረዲየላሁ ዐንሁ። ልክ እንደ አቡ ሐኒፋም ሌሎችም ዑለማዎች ሰለፈን ወኸለፈን የተናገሩትን ነገር እኚህ ትልቅ ሼክ ሼክ በድሩዲን እሳቸውም ምን ይላሉ? አላሁ ተዓላን ሙእሚኖች ጀነት ውስጥ ሆነው ያለ ቦታ ማየታቸው ወሩእየቱን ቢላ ጂሃ ያለ አቅጣጫ እሱን ማየታቸው ወሃቢዮችና የመሳሰሏቸው ሙሸቢሆች ላይ ኢሽካል የሚፈጥር ወይም ደግሞ ግራ የሚያጋባቸው ነገር ነው ይላሉ። ሶስተኛው ወከላሙን ቢላ ሐርፊን ወላ ሰውቲን፣ እንዲሁም ደግሞ ንግግር አላሁ ስብሓነሁ ወተዓላ ያለ ፊደል ያለ ድምጽ መናገሩ ይህም ደግሞ ሙሸቢሃዎች ጋር ኢሽካል የሚያደርጋቸው ግራ የሚያጋባቸው ነገር ነው። ሱብሓነላህ። መነሻው ምንድነው? ለይሰ ከሚስሊሂ ሸይ የሚለውን በትክክል አለማመን ነው። ከባዱ ችግር ከባዱ ጥፋት ለይሰ ከሚስሊሂ ሸይ የሚለውን ባለማመናቸው ምክንያት እነዚህ ነገሮች ኢሽካል ያመጡባቸዋል፣ ግራ ያጋቧቸዋል። እነዚህ ሶስት ነገሮች ሙሸቢሃዎች ጋር የሚደናገሩበትና እንዴት ይሆናል የሚሏቸው ናቸው። የመጀመሪያው መውጁዱን ቢላ መካን፣ አላሁ ተዓላ ያለ ቦታ ነው ያለው የሚለው ነው። ይህንን ሙጀሲማዎች ራሳቸውን ባዩበት አይን አላህን ማየት ስለሚፈልጉ፣ ራሳቸውን በመዘኑበት ሚዛን አላህን መመዘን ስለሚፈልጉ ወልዒያዙ ቢላህ እኛ ቦታ ላይና አቅጣጫ ላይ ከሆነን አላህም የግድ ቦታ ላይና አቅጣጫ ላይ መሆን አለበት እያሉ የሚሞግቱ ሰዎች ስለሆኑ መውጁዱን ቢላ መካን ሲባል ምን ይመስላቸዋል? አንዳንዶቹማ መውጁዱን ፊ ኩል መካን የተባለ ይመስላቸዋል። አላሁ ተዓላ ላ ዩቃል ኢነሁ መውጁዱን ፊ ኩል መካን፣ አላህ ሁሉ ቦታ ላይ ነው ያለው ተብሎ አይገለጽም። አላሁ ስብሓነሁ ወተዓላ በየቦታው የተሰራጨ ነው አይባልም። መውጁዱን ቢላ መካን ማለት ቦታ አይፈልግም ማለት ነው። ከቦታ ፈላጊ አይደለም ማለት ነው። ይሄ ነገር የሀገራችን መሻይኾች ይሉት እንደነበረ ሼኽ በድሩዲን ረሂመሁላሁ ተዓላ በዚህ ኪታባቸው ላይ ጠቅሰዋል። ሌላኛው ደግሞ አራተኛው ነጥብ ሙዕተዚላዎችን የሚነካ ጉዳይ ነው። እነሱም ኢሽካል የሚያደርግባቸው ቀደርያ የሚባሉ ሰዎች አሉ። ሙዕተዚላዎች ያው ራሳቸው ናቸው። እነዚህ ሰዎች ምን ይላሉ? እንዴ ባሪያ ቁድራህ ኖሮት አቅም ኃይል ኖሮት እንዴት አይፈጥርም የሚሉት ነገር አላቸው። ወልዒያዙ ቢላህ አላሁ ስብሓነሁ ወተዓላ ነው ፈጣሪ። የሙእሚኖች እምነት ከአላህ ሌላ ማንም ይፈጥር የለም። ስለዚህ ወቁድረቱን ቢላ ሙአሲሪን ሲባል አንድ ባሪያ ኃይል ቢኖረውም ቁድራ ቢኖረውም ችሎታ ቢኖረውም አላህ የሰጠው ያንንም የፈጠረለት አላሁ ተዓላ ነው። ስራውንም የሚፈጥረው አላሁ ተዓላ ነው። የባሪያ ቁድራ አላህ የሰጠው ቁድራ መፍጠር አይችልም። ያኒ አንድ ባሪያ ሊፈጥር አይችልም። ቁድራ አለኝ ቢልም እንኳን ይኸው እንቀሳቀሳለሁ ቢልም እንኳን ስራውን ግን የሚፈጥረው አላህ ነው እንጂ እሱ አይደለም። ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ። አላሁ ስብሓነሁ ወተዓላ እነዚያ ሰሓባዎች ያደረጉትን ነገር የወረወሩትን ነገር ነብዩ ዓለይሂ ሰላቱ ወሰላም የወረወሩትን ነገር ምንድን ያላቸው? የወረወርክ ጊዜ እኮ አንተ አይደለም የወረወርከው አላህ ነው የወረወረው አላቸው። ያኒ ትርጉሙ ይህንን መወርወር የፈጠረው አላሁ ስብሓነሁ ወተዓላ ነው ማለቱ ነው። ስለዚህ የባሪያ ቁድራ መፍጠር አይችልም የሚለው ነገር ሙዕተዚላዎች ጋር ኢሽካል የሚያደርግ ነጥብ ነው። ሶስቶቹ ሙጀሲማዎችን አላህን በአካል የሚገልጹ ሰዎችን የሚመለከት ሲሆን የመጨረሻ ላይ የተጠቀሰው ደግሞ ከሙዕተዚላዎች ጋር የሚያያዝ ነው። ወንድሞቼና እህቶቼ انظروا إلى ما يقوله مشايخ الحبشة የሐበሻ መሻይኾች የሚሉትን ስሙ። انظروا إلى معتقد مشايخنا የመሻይኾቻችንን እምነት ተመልከቱ። እነዚያ ዲንን ያቆዩና የጠበቁ መሻይኾች እምነታቸው أن الله موجود بلا مكان ጌታችን ያለ ቦታና ያለ አቅጣጫ ያለ ነው የሚል እምነት ነው ያላቸው። يرى بلا كيف ولا جهة ያለ እንዴታና ያለ ቦታ ይታያል ብለው ነው የሚያምኑት። ይህንኑ ነው የወረሱት፣ ይህንኑ ነው ለኛ ያወረሱንና በእነዚህ በታላላቆቹ መሻይኾቻችን የሐበሻ ዑለማዎች ዐቂዳ ላይ እንጽና። ይህንን አጥብቀን እንያዝ። የሚያዋጣን ይሄ ነው። ምንም ጊዜ ቢቀያየርም ነገሮች ቢለዋወጡም አላሁ ስብሓነሁ ወተዓላ ያስቀመጠው ህግ ግን አይቀየርም፣ አይሻርም። ይሄ እምነታችን መቼም ቢሆን አይለወጥምና በእምነታችን ላይ እንጽና።
ውድና የተከበራችሁ ተከታታዮቻችን እንግዲህ የዶክተር ንግግር ይህንን ይመስላል። እንግዲህ የዘቢሞላው ሼህ አቂዳቸው እምነታቸው ምን እንደነበረ ከታላላቅ መሻይኾች ከሰለፎች ጋር እንዴት እንደሚገናኝ ምን አይነት እምነት እንደነበራቸው የነቢዩ ዓለይሂ ሰላቱ ወሰላምና ሃይማኖት እስልምና ምን ያህል እንዳሰራጩት እንግዲህ ዶክተር በደንብ አድርገው አብራርተውልናል። ግን እንዳያችሁት ይህ ሰውዬ ከዚህ አመለካከት ነው አፈንግጦ የወጣው እንግዲህ ከአባቱ አመለካከት። ስለዚህ ሶፊያዎችን አይወክልም፣ አይወክልም፣ አይወክልም። ይህ ሰው ጭራሽ ጭራሽ እስልምናን የሚወክል ግለሰብ አይደለም። ከዛሬ በኋላ ከኛ ጎን ከመጣ ይህ ሰው ከዋህቢዮች ፈርጀን ልንርቀው ይገባል። ይህ ሰው የእስልምና ጠላት ነው። ልክ ነገ እንደ አይሳይስ ሆኖ እንደማያርደን ምንም አይነት ማረጋገጫ የለንም። ራሱ አሸባሪና ወሃቢያ ነው። ነገ እኛ ጎን መጥቶ ከሶፊዮች እኩል መውሊድን አከብራለሁ አብሬያችሁ ነኝ ምናምን ብሎ ቢያለቀልቅ ልናምነው አይገባም። ጀርባችንን እንዳይወጋን ጀርባችንን ልንሰጠው አይገባም። ፊት ላይ ተጋፍጠን እውነቱን ልናስረዳው ይገባል። የማይረዳ ከሆነ ደግሞ እንደ አባትህ ሁን እንለዋለን። እንደ አባቱ ካልሆነ ደግሞ እዛው አጨቆንቆር ሊገባ ይችላል። እናም በመጨረሻ ልላቸው የምፈልገው social media ላይ የምትሰሩ ልጆች ወንድምና እህቶቼ please እባካችሁ እንደዚህ አይነት እውነቶች ሲኖሩ እውነቶቹን አውጥቶ ለማህበረሰቡ በማሳወቅ ረገድ የራሳችንን ሚና እንጫወት please። እስልምናችንን የሚበጠብጥ ብዙ አካል ከጎን እየመጣብን ነው። እነዚህን ሰዎች አጋልጠን ለማህበረሰቡ ማሳወቅ መቻል አለብን። ሁሌም ንቁ እንሁን። ሰፋፊ ስራዎችን ልንሰራ ይገባል። ብዙ ነገር አይታችሁ ከሆነ የወሃቢዎች social media ዎች የሆነች ነገር ካገኙ አጋነው አውጥተው ያንን ነገር ሰው ሁሉ ወደ እነሱ እንዲደግፍ ለማድረግ ጥረትን ያደርጋሉ። ሐታ edit ሲያደርጉ እንኳን በቅንፍ ውስጥ ምን እያሉ edit እንደሚያደርጉ ተመልክተናል። ሰውየውን ሰዎች accept እንዲያደርጉት፣ ሰዎች accept እንዲያደርጓቸው የእነሱን ራሱ አብረው እንዲቀበሏቸው ለማድረግ የእኛም መሻይኾችን ስም ይጠቀማሉ። በቅንፍ ውስጥ አድርገው የእኛም መሻይኾችን ስም በማስገባት ይጠቀማሉ። እና ይህን የሚያደርጉት ደግሞ ውሸት እንደሆነ ስለሚያውቁት ነው። እኛ ግን ሐቅን ይዘን ወደኋላ እያልን እንገኛለን። እና እባካችሁን በፌስቡክም በተለያዩ በቲክቶክም በዩቲዩብም የምንሰራ ልጆች እውነቱን ለማህበረሰቡ ማሳየት መቻል አለብን። ሐቁ ይሄ ነው ልንል ይገባል። ነገ እንሞታለን፣ የምንሞት ሰዎች ነን እና ዛሬ ባለችን ጊዜ በዚች ጊዜ ለዲናችን ሰርተን እንሙት ለማለት እፈልጋለሁ። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸርን ሰንብት። ሃይማኖታችንን አላሁ ሱብሓነሁ ወተዓላ ይጠብቅልን። ጠቃሚ የሆነውን ነገር ያምጣልን እያልኩኝ ቀጣይ በሌላ እስክንገናኝ ድረስ ቸርን ሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።